ለአምላክነቱ ጥርጥር የሌላት ቤተክርስቲያናችን ቅድመ ዓለም ከአብ ድኅረ ዓለም ከድንግል ማርያም ስግው ቃል በተዋህዶ ሁለት ልደት ወልደ አብ በመለኮቱ ወልደ ማርያም በትስብእቱ ብላ ታምናለች። በስጋ የተገለጸ ቅድመ ዓለም የነበረ ሰማይን ከነጎተናው ከነደመናው ምድርን ከነጎተናው የፈጠረ ያለና የሚኖር ሕያው ወልደ አብ ወልደ ማርያም ብላ ታምናለች። ስግው ቃል በዚህ ቃል አምላክ ሰው ሆነ በሚለው እንተማመናለን። አንዱን አልሰማችሁም? ሎቱ ስብሐት ኢየሱስ የእባብ ዝርያ አለው አለ። የእባብ ዝርያ ነው ዝርያው አለ። አንዱ ደግሞ አለ ሎቱ ስብሐት ከእመቤታችን ስጋን አልነሳም፣ ይሄ የሚባለው ውሸት ነው አለ። አድሳለሁ እያለ እየተወላገደ ነው። እሺ ስጋን ካልነሳ ከዳዊት ዘር ተካፈለ፣ የአብርሃም ልጅ የይስሐቅ ልጅ የያዕቆብ ልጅ ወንጌል ያምናል ይሄ? አንዱ ደግሞ ተነሳ፣ በፍጹም አምላክ ሰው ሆነ ማለት አይቻልም አለ። እንኪያስ ኢየሱስ ሎቱ ስብሐት ሰው አልሆነም፣ የሰውን ባህሪ ሰውን የሚያድነው ከሰው ውጭ በሆነ ነገር ነው አለ። ታዲያ በሰው ውጭ ከሆነ ነገር ከሆነ እግዚአብሔር ቃል ስጋዬን ብሉ ደሜን ጠጡ ያለው መለኮቱ ነው። መለኮት ስጋ አለው፣ ደም አለው። እሺ ሰውነቱ ነው። ሰው ብቻውን ያድናል? ካልተዋሃደ ድንግል በድንግልና ጸንሳ ወለደች ያለው ነቢይ ስህተት ነው። ካልተዋሃደ ሉቃስ የጻፈልን ስህተት ነው። ካልተዋሃደ በስጋ ካልተገለጸ የሁሉ የአዲስ ኪዳን የመጽሐፍ ዝርዝር ማስረጃ ወንጌል መልእክታት ስህተት ነው። ይህም ሁሉ ስቶ ነው እንግዲህ አሁን እኛ ወንጌል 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 የሚለን የለውም። ልብህን ሞልተህ አስብ። እዚህ ላይ የለውም። አንተ ላይ ነው እውነት ያለው፣ አንተ ጋር ነው ቃሉ ያለው፣ የለውም። ከዚህ ስንመጣ ወደ ገድላት ለመምጣት ልውሰዳችሁ። ወደ ገድላት ለመምጣት ቤተክርስቲያናችን መሰረታዊ ትምህርቷ የክርስቶስን የባህሪ አምላክነት አንድነት ሶስትነትን ማስተማር ነው። ቀጥሎ በዚሁ አንድነት ሶስትነትን በማስተማር ላይ የነገረ ድነት አፈጻጸም መፈጸሚያ መንገዶችን ማስተማር ነው። ይህም ቅድም እንዳሏችሁ ሃይማኖት አለ፣ ሃይማኖት ታስተምራለች። ጥምቀቱ አለ፣ ቅዱስ ሥጋ ቅዱስ ደም አለ፣ በጎ ምግባር አለ። ይሄው ሁሉ ካደረገች በኋላ ምንድን ነው የምታደርገው? በዚሁ አውድ ውስጥ የቤተ ክርስቲያንን ጉባኤ ነው የምታስተምረው። ገድል ማለት የቤተ ክርስቲያን ጉባኤዎች ቅዱሳን አባቶቻችን የወይኑ ግንድ ቅርንጫፎች የኖሩበትን ሕይወት የሚያትት ነው። አሁን ምላችሁ ገብታችኋል? ሐሳቤ ገብታችሁ ከሆነ ገድል ማለት የቤተ ክርስቲያን ሕዋሳት የወይኑ ግንድ ቅርንጫፎች ተጋድሏቸውን ድል ያደረጉ ቤተ ክርስቲያን ጉባኤ የመሰከረላቸው የወይኑ ግንድ ቅርንጫፎች ያደረጉትን ያፈሩትን ፍሬ ማተት ነው። ቅርንጫፎቹ በማን አፈሩ? ግንዳቸው ክርስቶስ አለ። ከሱ ጋር ተዋህደው መከራ ተቀብለው ያፈሩትን ማተት ነው። ያንን ማተት ምን ማለት ነው? ብዙ ሰው ገድል ገድል ሲባል ትዝ ማይለው ገድል ማለት የቤተ ክርስቲያን የጉዞ መስመር ምስክርነት ነው። ጉዞዋን የምትመሰክርበት ነው። በምድር ያለችው የእግዚአብሔር መንግስት ቅድስት ቤተ ክርስቲያን የክርስቲያኖች ጉባኤ እንዴት እንደመጣች የሚያትት ነው። መስቀል ተሸክማ ስትመጣ ምን እንደደረሰባት፣ በዘመነ ሰማዕታት የሞቱትን የተሰቀሉ የተቀበሉ መከራ ያዩትን፣ በዘመነ ነገሥታት ይሄን ዓለም ጥለው ወጥተው ከሰው ምድረ በዳ ተለይተው ወጥተው ግርማ ሌሊት፣ ድምፀ አራዊት፣ ረሃብ፣ ጽም፣ ዕፀ በገዳምን ታግሰው የወደቁትን የእነዚህን ሕይወት የሚያትት ነው። በዓለምም በአንድ ተወስነው ዘክረው ሰጥተው መጽውተው ታግሰው የሚኖሩትን የሚያትት ነው። እነዚህ እነማን ናቸው? የቤተ ክርስቲያን የጉባኤው ማህበር ናቸው። ገድል ማለት የቤተ ክርስቲያንን ጉዞ የሚመሰክር ነው። ቤተ ክርስቲያን አለች የለችም? ቤተ ክርስቲያን ደግሞ ማን ናት? ከሁሉ በላይ የሆነችዋን የቤተ ክርስቲያን ጉዞ የሚመሰክረውን ገድልን ማናናቅ አይቻልም። ማናናቅ ከተቻለ ቤተ ክርስቲያንን ራሷን መጥላት ነው። ክርስቶስ የወይን ግንድ ነው፣ ቅርንጫፍ አልባ ነው ማለት ነው። የወይን ግንድ እኔ ነኝ፣ እናንተ ቅርንጫፍ ናችሁ ያለን አምላካችን እሱ ነው። እና ገድላትን የምንረዳባቸው ዋና ዋና ጉዳዮችን ላስታውሳችሁ። አንደኛ በቅዱሳን ገድላት ውስጥ የምንረዳበትን መንገድ ላስታውሳችሁ። አንደኛ የብፁዓን የቅዱሳን አባቶቻችን ገድላት ከብሉይ ከሐዲስ ከሊቃውንት ከመነኮሳት ከጉባኤ መጻሕፍት ኃይለ ቃል አስተሳሰብ የወጣ መሆን የለበትም። ደግሞም አይወጣም።
ማንኛውም ገድል ማምጣት ትችላላችሁ። ቤተክርስቲያን የምታውቃቸው ቅዱሳን፣ በቅድስና የተቀበላቻቸው ቅዱሳን፣ ገድላቸውን መርምራ በረከታቸው ይድረሰን የምትላቸው ቅዱሳን፣ ከአባቶቻችን ያገኘነው የወረስነው ሐሳብ ከጉባኤ መጻሕፍት የወጣ ሐሳብ አይደለም። ከብሉይ ከሐዲስ አስተሳሰብ የወጣ አይደለም። ይሄ ሚዛኗ ነው ማለት ነው። እንዴት ቅዱስ ትላላችሁ? እኛ መቻል ናቸው። እኛ ባለቤቱ አይደል ያለን። የሚራቡ ብፁዓን ናቸው አለ። ሲራቡ አየናቸው ብፁዓን ናቸው። የሚያዝኑ ብፁዓን ናቸው አለ። ሲያዝኑ አየናቸው ብፁዓን አላቸው። የሚሰደዱ ብፁዓን ናቸው አለ። ከዓለም ተሰደዱ ብፁዓን አላቸው። እና ብፁዕ ያለ የነገረን ራሱ ነው። ሐዋርያው ቅዱስ ዮሐንስ ጸሐፍ ይዜ ብፁዓን ለሞቱ በእንተ እግዚአብሔር፣ ስለ እግዚአብሔር ብለው የሞቱ ብፁዓን ናቸው ብለህ ጻፍ አለኝ አለ። ጻፍ አለኝ። ስለ እግዚአብሔር ብለው የሞቱ ብፁዓን ናቸው ያለ ራሱ ባለቤቱ ነው። ቅዱስ ያላቸው እኛ አይደለንም። እኔ ቅዱስ ነኝና ቅዱሳን ሁኑ አላቸው። ቅዱሳን ለመሆን ወጡ፣ በቅድስና መሰሉት፣ ቅዱሳን ተባሉ። እና የት አዲስ ነገር አለ? ከባለቤቱ የሰማችውን ቤተ ክርስቲያናችን ብታስተምር ከእግዚአብሔር በላይ ምስክር አለ? ከራስ በላይ ቁመት አለ እንዴ? አለ ወይ? ባለቤቱ መስክሮ ናቸው አለ። ያንን ቃል ይዛ ቤተክርስቲያናችን አባቶቻችን ታከብራለች። አንዱ ይሄ ነው። ሁለተኛው ገድለ ቅዱሳንን የምንረዳበት አውድ ለመንግስተ ሰማያት ጉዞ አጋዥና ምስክር መሆን አለበት። ለጉዞ ለተጋድሎ፣ ለጉዞ ለተጋድሎ የሚያግዝ፣ ወደ እግዚአብሔር ለመሄድ መስቀል ለመሸከም የሞት ጽዋን ይህች ጽዋ ከኔ ትለፍ አለ አምላካችን። ከኔ ትለፍ ማለት ትቅር ማለት እንዳይመስላችሁ። ከኔ በኋላ ወደሚነሱ ወደ ምዕመናን ትለፍ። ወደን ፈቅደን የምንቀበላት የመስቀል ጽዋ ናት። ያችን የመስቀል ጽዋ ይዞ ለመሄድ አጋዥ መሆን አለበት ገድሉ። ገድላት ያግዘናል አያግዝም? ያግዙናል። የአባ ተክለ ሃይማኖት ገድል ስናነብ መራብን፣ ረሃብን መታገስን፣ ፍትወታት እኩያትን መታገስን እንለምዳለን። የሰማዕቱ ቅዱስ ጊዮርጊስ ገድል ስናነብ የዚህን ዓለም ፈቃድ መተውን፣ በሰማዕትነት ማለፍን፣ መስቀል መሸከምን እንለምዳለን። የአብርሃምን ታሪክ ገድል ስናነብ በአንድ ተወስኖ መከራ እያዩ ልጅን መስዋዕት አድርጎ እስከ መስጠት ርኅራኄን እንለምዳለን። የአባቶቻችን ገድል የማያስተምረን ምን አለ? ምን አለ የማያስተምረን ምን አለ? ሲጀመር ገድል ራሱ ማን ነው ነው? ገድል እኮ እየጻፉ የነገሩን ሐዋርያት ናቸው። የሐዋርያት ሥራ ግብረ ሐዋርያት የሚባለው ገድለ ሐዋርያት ነው። ገድለ ሐዋርያትን ጽፈው የሰጡን ሐዋርያት ናቸው። ታዲያ የቅዱስ ጳውሎስ ታሪክ ተዘርዝሮ ስለተጻፈ ነውር ነው? ስለዚህ ከመጽሐፍ ቅዱስ በላይ ምስክር አላቸው ማለት ነው። ይህን ማገናዘብ ነው የእውነት። እና እነንትና ስላሉ ስላላሉ አይደለም። ይህ የምናወራው አንዳንድ ቅድም ያልነው ቀረባ ቀረባ አለ፣ እንደ የተንጋረረ ልብ ያለ ቶሎ ይዞ የሚሮጥ ስላለ ያ እንዳይሸወድ ነው። ለኦርቶዶክሳዊ ይሄ ድንቁ አይደለም፣ ድንቁ ብርቁ አይደለም። በጣም ትንሽ ጉዳይ ስለሆነ ብርቁ አይደለም። ገድለ ቅዱሳን ለመንግስተ ሰማያት ጉዞ፣ ለተጋድሎ ጉዞ አጋዥ ነው ማለት ነው። አጋዥ የምንበረታበት ኃይል የምናገኝበት ነው። እነ ቅዱስ መቃርስ ወደ አባ ጳውሊ ሂዶ እሚበጀኝን እባክህ ምከረኝ ብሎታል። ልጆችህ ከመከራና ከፈተና እንዳይሸሹ ንገራቸው። አባቶቻችን እየሄዱ ይመከሩ ነበር። እኛ ደግሞ ታሪካቸው ተቀመጠ፣ ምክር አደረግነው። ያንን ምክር ነው የያዝነው አንዱ። ሶስተኛው ገድልን የምንለካበት ከምስጢረ ድህነት አውድ ያልወጣ መሆን አለበት። ከምስጢረ ድህነት አውድ አሁን ማንም ቅዱስ፣ ማንም ሰማዕት፣ ማንም ባህታዊ መነኩሴ፣ ማንም የትኛውም ቅዱስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አይልም፣ አይልም። ማንም ሰማዕት በእኔ ስም አምናችሁ ተጠምቃችሁ እረፉ ሙቱ አይልም። ማንም አይልም። ሁሉም ቅዱሳን ወደ ክርስቶስ የሚያደርሱ አጋዦች ናቸው። የሚያደርሱ የአባቶቻችን ተጋድሎ ለዚህ ጽናት እየሆነን የሚያደርስ እንጂ ሌላ አይደለም። ብዙ ሰው የሚመስለው ውጭ ያለ ሰው እዚያ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የእመቤታችን፣ የሌሎችም አድባራት ስላሉ በየደብሩ የሚፈተት የሆነ የቅዱስ ስጋና ደም ይመስለው አለ። እኛ መታሰቢያ ነው የሰጠናቸው። መታሰቢያ ሰጠን ማለት ያ መታሰቢያ ባለቤቱን ያስወጣል ማለት አይደለም። መምህር ደጉ ዓለም ካሳ እንዲህ ይላሉ ይህን ሲናገሩ፣ ለምሳሌ ያለው መታሰቢያ መስጠት ኃይለ ሥላሴ ጎዳና፣ ቸርችል ጎዳና የሚባል አለ መታሰቢያ። ኃይለ ሥላሴ ኮብልስቶን ሆኖ ተነጥፈዋል ወይ ይላሉ። ተነጥፈዋል ወይ? ቴዎድሮስ አደባባይ የሚባል አለን። ቴዎድሮስ አደባባይ ላይ ቆመዋል ወይ? መታሰቢያ ነው የሰጠ ነው። መታሰቢያ ነው የተሰጣቸው። መታሰቢያ ሰጥተን ግን ባለቤቱን አንረሳም። ስዕል የሚያይ ሰው ከስዕሉ በስተጀርባ ባለ ስዕሉን ያያል። ሰውን የሚያይ ሰው ከሰው በስተጀርባ የሰው ፈጣሪን ያያል። ወንጌልን የሚረዳ ሰው ከወንጌል በስተጀርባ የወንጌል ባለቤትን ያያል። ገድልን የሚረዳ ሰው ከገድል በስተጀርባ ተጋዳዮችን ያያል። እንዲህ እያየን እንቀጥላለን። አራተኛ፣ ገድለ ቅዱሳንን ለመረዳት በምናደርግበት ጉዞ ምን እናደርጋለን? ገድለ ቅዱሳን ራሱ በድነት አውድ እንዳለ ሆኖ ኦርቶዶክሳዊት ቤተክርስቲያን ያሳለፈችው መሆን አለበት። ኦርቶዶክሳዊት ቤተክርስቲያን ጉባኤዋ፣ ህብረቷ፣ አንድነቷ ያሳለፈው መሆን አለበት። ጉባኤዋ፣ ህብረቷ ያሳለፈው፣ የተረዳው፣ ያመነበትን ግለሰብ ተነስቶ የሚንደው አይደለም። የቤተክርስቲያን ጉባኤ፣ በምድር ያለው ጉባኤ ሁሉም ክርስቲያኖች ናቸው። ከሰማያዊ ህብረት ጋር ያልተጠፋፋ ሕያው አንድነት ጉባኤ ነው። ጉባኤው የሚባል በጣም ልብ በሉት። ሁለት ትምህርቶች በቤተክርስቲያናችን ላይ ተዘንግተዋል ብዬ አስባለሁ። አሉ፣ ብቻ ሰው ብዙ ያስታውሳቸው። አንዱ ይህ ቤተክርስቲያን ጉባኤያዊ ትምህርት ነው። ጉባኤ የሚባለው ሰማያውያን መላእክት፣ ብሔረ ብፁዓን ያሉ ጻድቃን፣ ብሔረ ሕያዋን ያሉ ቅዱሳን፣ ሕያዋን እንደ ኤልያስ እንደ ሄኖክ ያሉት፣ በዚህ ዓለም በስዋሬ ያሉት እና በግሁስነት ያሉ፣ እንዲሁም በገሃዳዊ ዓለም ምንመላለስ እኛ በክርስቶስ ራስ ላይ አንድ የሆንበት ጉባኤ ነው ጉባኤ የሚባለው። ይህንን ጉባኤ አልፎ በዝቶ መሄድ አለ? ከዚህ ጉባኤ በላይ የሆነ ሰው አለ? እዚህ ጉባኤ ማን አለ? ሐዋርያት አሉ፣ ሊቃውንት አሉ፣ ሰማዕታት አሉ፣ ደናግል አሉ፣ መነኮሳት አሉ፣ ሕዝባውያን አሉ፣ ሰማያውያን መላእክት አሉ፣ ነፍሳት አሉ፣ ስውራን አሉ። ይሄ ጉባኤ ያጸደቀውን አንድ ሰው ተነስቶ ይንደዋል? አይንደውም። ቤተክርስቲያን የምትባለው የዚህ ጉባኤ ናት። ይህ ጉባኤ ናት። እኛም ራሳችን አባል የሆንነው የዚህ ማህበር ነው። አባል የሆንነው የዚህ ማህበር ነው። አባል የሆንነው የዚህ መንፈሳዊ ጉባኤ። ሁለተኛው የነገረ መስቀል ትምህርት ነው። የመስቀል ትምህርት፣ ነገረ መስቀል ሁሌም ስናየው ሰው በቀራንዮ ላይ እንዳለ ማሰብ አለ። ሁሌም ክርስቶስ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ እንደሰጠን ያን ሁሌ ከቀራንዮ እንዳለ ማሰብ አለበት። ገድል ማለት ይሄ ነው ማለት ቤተክርስቲያን ያሳለፈችው። በአጠቃላይ ገድል ማለት ግን ምንድነው ሚዛኑ ካላችሁኝ የክርስቶስ የመስቀሉ ትርጓሜ ነው። መስቀሉን የተሸከሙት የክርስቲያኖች ትርጉም ነው ማለት ነው። መስቀሉን የተሸከሙት የክርስቲያኖች የሕይወት ትርጉም ነው። ትርጉም ነው። ምን ያለውን አረጋዊ እንዲህ ይላል። ገዳመ ቆሮንቶስ ሲገባ አይተው መነኮሳት ቆብ ተሸክመው ገዳም ገቡ ሊመስሉት። በመስቀል ተሰቅሎ ደሙን ሲያፈስ አይተው ሰማዕታት መከራውን ይዘው ደማቸውን ሊያፈሱ ሄዱ ሊዋሃዱት። ሰብአ ዓለም አምስት እንጀራ ሰጥቶ ሲዘክር ሲመጸውት አዩት። እየሰጡ እየመጸወቱ ሊመስሉት ሄዱ፣ ተዋሃዱት። መምህራን እያስተማሩ መሰሉት። ሲያስተምር አይተው በማስተማሩ ሊዋሃዱት እና ክርስቶስን በመምሰል ዓለም ውስጥ የተዋሃዱት የነሱ ሕይወት ተዘርዝሮ የተጻፈበት የወንጌል ትርጉም፣ የመስቀል ትርጉም ነው ወንጌል ገድል ማለት። እንዲህ ቀላል አይደለም። ገድል ስናነበው እንዴት ደስ እንደሚል፣ እንዴት ቀለል እንደሚል፣ በሕይወት ሲኖሩት ነው ጭንቅ ጭንቅ የሚሆኑ። ያንን ጭንቅ ያለፉት ናቸው። ጭንቅ ያለፉት ናቸው። እንዴት አድርገን ላስቀምጥላችሁ? አሁን ፍጹማን አባቶቻችንን እነ ብፁዕ አባታችን አቡነ ተክለ ሃይማኖት ብናነሳ 7 ዓመት ዋሻ መከተት፣ ጥቂት ምግብ ቀምሶ ሳይቀምሱ በመኖር፣ እግርን አንጠልጥሎ በዚያ እስኪሰበር ድረስ መጸለይ፣ ከበዓት አለመውጣት፣ የዋሻው ቆሪርነት፣ የውሃው ነጠብጣብ፣ የረሃቡ መከራ፣ የአጋንንቱ ጾር፣ ያንን ታግሶ አለመውጣት፣ እስኪ ለካው ትችል ከሆነ እስኪ ለካው። ይሄ ተጽፎ ቢነበብ ምንድን ነው የሚያስጨንቀው የሚያስደንቀው? ክብረ ቅዱሳን ቢነበብ። በነገራችን ላይ ገድል ላይ አለመሆኑ ብቻ እንጂ መጽሐፍ ቅዱስ ያለውን ማን ይቀበለው ነበረ? ያንም ተቀበሏል። ታምራቱን የሚደረገውን ምኑን ነው የሚያስጨንቀው? ሰው እንዴት ይሆናል ይላሉ። ሰው እንዴ እንዴት ይሆናል ካልኸኝማ ልጠይቅህ። ጌዲዮን ጠል አውርዷል።
ጸም ዘርግቷል፣ እንዴት ይሆናል? ኢያሱ ፀሐይ አቁሟል፣ በረድ አዝንቧል፣ እንዴት ይሆናል? ፀሐይ እንዴት ይቆማል? ሙሴ ውሃውን ወደ ደምነት ቀይሯል፣ እንዴት ይሆናል? በረድና እሳት በአንድ ላይ ወርዷል፣ እንዴት ይሆናል? ጓጉንጭር አውጥቷል፣ እንዴት ይሆናል? ይጨልም ሲል ጨልሟል፣ እንዴት ይሆናል? ኤልያስ ሰማዩን ለጉሟል፣ እንዴት ይሆናል? እንዴት ይሆናል? ቅዱስ ጳውሎስ በልብሱ ጫፍ ፈውሷል፣ ሙት አስነስቷል፣ እንዴት ይሆናል? ጴጥሮስ በጥላው እንዲህ ታምር አድርጓል፣ እንዴት ይሆናል? ወርቅ ብር የለኝም ተነስ ብሎ አድርጓል፣ እንዴት ይሆናል? እንዴት ይሆናል ካልነውማ እንዴት ይሆናል? አምላክ ሰው ሆነ፣ እንዴት ይሆናል ካልነው እንዴት ይሆናል? በፈቃዱ አደረገዋ አደረገዋ። እነዚህ ታምራቶች መጽሐፍ ቅዱስ ላይ ባይኖሩ ማን ይቀበላቸዋል? ስለዚህ ገድለ ቅዱሳንን የምንረዳበት አውድ ከክርስቶስ መስቀል ለይተን አናየውም። ሚዛናችን የቅዱሳን አባቶቻችን ሕይወት፣ የኑሯቸው ትርጉም፣ መከራቸውን እያየን በጎ ስራ እያደረግን የምንቀጥልበት ነው። ሐዋርያው ቅዱስ ጳውሎስ ይህንን ቃል ሲናገር በአንደኛ ጢሞቴዎስ ማነው ቆሮንቶስ ምዕራፍ 4 ከቁጥር 19 ጀምሮ የሚናገረው ቃል አለ። ወበእንተዝ ፈነውክዎ ለክሙ ለጢሞቴዎስ ያዘክርክሙ ፍናዌ እለ በክርስቶስ። ስለዚህ ነገር ጢሞቴዎስን ወደ እናንተ ልኬዋለሁ። ለምን? የኔን ነገር ሊነግራችሁ። ምን ያደርግልናል የእሱ ነገር አንልማ። የእሱ ነገር ወንጌል ነዋ። የቅዱስ ጳውሎስ ሕይወት ወንጌል ነዋ። የኔን ነገር ሊነግራችሁ ልኬዋለሁ ነው ያለው። ሐዋርያው ደቀ መዝሙሩን የላከው የእሱን ነገር ሊሆን ሊናገር ከሆነ የቅዱሳኑን ነገር የሚናገረውን ብንይዝ ምንድን ነው የሚያስደንቀው? በአጠቃላይ መጽሐፍ ቅዱስ ራሱ ስለማን ያወራል? ስለነ አብርሃም ያወራል፣ ስለነ ይስሐቅ ያወራል፣ ስለነ ያዕቆብ ያወራል፣ ስለነ ሙሴ ያወራል፣ ስለነ ኤልያስ ሄኖክ ያወራል። ለምን ያወራል? ፍጡራን ናቸው። ለምን ያወራቸዋል? እንዲያ ይባላል። ስለ ቤተሰቦቹ ቢያወራ፣ ስለ ወይኑ ግንድ ቅርንጫፎች ቢያወራ፣ ለምለሞቹን ቢያወራ፣ ተጋድሎ የጨረሱትን ቢያወራ፣ አርአያ ምሳሌ የሚሆኑትን ቢያወራ፣ ቅዱስ ጳውሎስ ምን ያለው? ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን መኳንንቶቻችሁን አባቶቻችሁን አስቡ። እንዘ ትሬዩ ሰናየ ግዕዞሙ፣ በጎ ግብራቸውን እያያችሁ ምሰሏቸው አለ። ከየት እናገኛቸዋለን? ገድላቸው ላይ። ይሄንን እያየን ብንመስል ምንድን ነው ብርቁ ድንቁ? ብርቁ ድንቁ ምንድን ነው የሚያስደንቀው? ይህን መምሰሏ ቤተክርስቲያን ትክክል ነው። ከዚያ በተረፈ ግን ጀማሪ ጴንጤ ሁሉ በተነሳ ቁጥር እንዲያው መጨናነቅ የእውነት ነውር ነው። ሽሮ በፈላ ቁጥር ኢየሱስ ልንል ነው ሎቱ ስብሐት አንልም። በነገራችን ላይ በቅርብ ጊዜ ብዙ የምናፍርባቸው ነገሮች አሉ። እንደ ግሌ የምናፍርባቸው ነገሮች አሉ። እንዲያው ዝም ብሎ ቢቁ ይሆናል እንዴ? እንዲያው አንድ ምሳሌ ልንገራችሁ የሆነውን ነገር በታሪክ ውስጥ ያለውን በዳዊት ዘመን ኦርዮን ዳዊት ሊያስገድለው ፈለገ። ንስሐ ገብቶበታል፣ ታውቁታላችሁ። አስጠራው፣ መጣ። እንዴት ነው የጦሩ ነገር አለው፣ ነገረው። ከዚያ ጸንታችሁ ተዋጉ አለው። በግን የሚሞትበትን ደብዳቤ ሰጥቶ ሰደደው። እነ ኢዮአብና እነ አቢሳ ደብዳቤውን አዩና ያለቅሱ ጀመር። ሲያለቅሱ ምን አለ? ምን ናችሁ የምታለቅሱ አላቸው። ጸንታችሁ ተዋጉ ይላል። እና ምን ያስለቅሳቸዋል? እንዲያው ጦሩ ጸንቷል፣ ምን አድርገን እንዋጣለን ብለህ እንዴ ቢያለቃቅሱ ይሆናል እንዴ? ይሆናል ወይ? ባጭር ታጥቆ ዘገር ነቅንቆ ጋሻ ነጥቆ መጣሁልህ ሲባል ነው እንጂ ዝም ብሎ ይሆናል አለው። ታዲያ ብናደርግ አንተ ላም እንዳየ አንበሳ ነህ፣ ጌታዬ አቢሳም ፍየል እንዳየ ነብር ነው፣ እኔም እንደ አቅሜ በግ እንዳየ ተኩላ ነኝ፣ እንችላለን አለ። ሰው ልቡን ካተረሸ ተረሸ። እንዲያው ጴንጤ ተናገረን ብሎ መጮህም አይደለም ጉዳይ። አልመህ አትሰራም፣ አጀንዳ አትሰጥም አትሰጥም እንዴ? ሁሌ መበርገግ እንዲህ ተባልን የሚባለው እንዴ አሰራም እንዴ? ምን እናደርጋለን እኛ እንዴ? የእውነት አፍራለሁ። ይሄንን ከማድረግማ ክብረ ቅዱሳንን፣ ነገረ ገድላትን፣ ነገረ ማርያምን፣ ነገረ ታምራትን እያጠናከሩ እያወጁ እያሰለጠኑ ኦርቶዶክሳውያን አንድ ድምፅ ማድረግ አይቻልም? ይሄን መጠቀም አቃተን። መጮህ ነው ብቻ መጨነቅ። እናንተ ፍቱልን ይባላል፣ አንፈታላችኋለን። አዎ ጅልነት ጅንለት። ይሄ በጣም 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 ማዝንበት አንዱ ጉዳይ ይሄ አንዱ ራሳችን ያለውን መፍትሄ። ታዲያ ጴንጤ ሆኖ ማርያም ሊያወድስልህ ነው? ታዲያ ቅዱሳኑ ሊወድልህ ነው? ታዲያ ውደዱልን፣ አክብሩልን። እምቢ አናከብርም፣ መብታቸው አይደለም እንዴ? አሁን ግድ ግድ ውደዱልን ሊባል አይችልም፣ ሊባል አይችልም። እኛ ራሳችን ግን እንድትከበር የማድረግ ስራ አለን። እኛ ራሳችን ዙሮ የማስተማር ኦርቶዶክሳውያንን የማንቃት ኧረ ወዮ መልስ ስጡ እንዲህ ተባለ እኮ እንዴ እንተና ስላለ ነው እንደ ሃይማኖት የሚሸረሸረው ባይልስ ቢልስ ብዙ ሰው በቃ ተጨነቅን እኮ ምናምን ይሰጥ እንጂ የቤተክርስቲያን አባቶች የት ሄደዋል፣ ጥቅስ የለም ወይ ምናምን ይላል። በጥቅስ ነው እንዴ ተንተራስከው?
በአየር ላይ ሲጓዙ
ሰማያዊ መለኮት በአጭር ቁመት በጠባብ ደረት ወልዳ መስጠቱ አይበቃም? እንዲያው ገባ ብለን ካየ ነው የወለደችው ራሱ ምስጢሩን ብንረዳው መለኮት ነው። መለኮት ለመሆኑ በድንግልና የጸነሰችው ሰው ነው። ሰው ለመሆኑ የዕለት ጽንስ የሆነው መለኮት ነው። መለኮት ለመሆኑ በዓለም የመላው ሰው ነው። ሰው ለመሆኑ በማኅፀኗ የተወሰነው መለኮት ነው። መለኮት ለመሆኑ ማኅተመ ድንግልናዋን ያለወጠው ሰው ነው። ሰው ለመሆኑ የዕለት ሕፃን የሆነው አምላክ ነው። አምላክ ለመሆኑ ዓለምን የመገበው ሰው ነው። ሰው ለመሆኑ ጡቷን የጠባው አይገባንም? ይሄ እንዴ ምን ይባላል? ጠባብም ናት፣ ሰፊም ናት። ጠባብ ናት፣ ሶስት ክንድ ከስንዝር ናት፣ ሰፊ ናት፣ ዓለምን የመላውን የወሰነች ናት። እናትም ናት፣ ድንግልም ናት፣ ድንግልም ናት፣ እመቤትም ናት፣ አገልጋይም ናት፣ ፍጡርም ናት፣ የፈጣሪም እናት ናት። ይህ አይገባውም እንዴ? አይገባውም እንዴ? እንዲህ ብሎ አያጎላትም እንዴ? እንዴት ይደናገጣል? በርጋጋ እንዴት ይሆናል ሰው? ብዙ ነው በዚህ ጉዳይ ያለው። ተናግረውም ተናግረነውም አያልቅም። ክብረ ቅዱሳንን ስንናገር እኛ ባለቤቱ ያደረባቸውን እየገለጽን ነው። ማደሪያዎቹን፣ ዙፋኖቹን።
የወንጌሉን ቅኔ ገድሉ ይፈታዋል፣ ፊደሉን ንባቡ ይተረጉመዋል።
ቆይ።
ይሆናል ተብሎ የተማርነውን ቅዱሳን በገድል ሆነው አሳዩን። ይሆናል ተብሎ የተማርነውን ቅዱሳን በገድል ሆነው አሳዩን።
ቃሉን አነበብነው፣ ሐተታውንና ምስጢሩን ተማርነው። በቅዱሳን ሕይወት ወንጌሉን አየነው። በቅዱሳን ሕይወት ወንጌሉን አየነው።
ፍልስፍና አይደለም የወንጌል ትምህርቱ፣ እውቀት ብቻ አይደለም ሕጉና ትንቢቱ። በሕይወት የሚታይ በእውነት የሚኖር መሆኑን አሳዩ ቅዱሳን በግብር። በሕይወት የሚታይ በእውነት የሚኖር መሆኑን አሳዩ ቅዱሳን በግብር።
ቃሉን አነበብነው፣ ሐተታውንና ምስጢሩን ተማርነው። በቅዱሳን ሕይወት ወንጌሉን አየነው። በቅዱሳን ሕይወት ወንጌሉን አየነው። ይትበሃሉንና ቃሉን አነበብነው፣ ሐተታውንና ምስጢሩን ተማርነው። በቅዱሳን ሕይወት ወንጌሉን አየነው። በቅዱሳን ሕይወት ወንጌሉን አየነው።
ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።